ኢትዮጵያ እስካሁን ያልተጠቀመችበት አሁን ግን በፍጥነት ወደ ትግበራ እየገባችበት ያለው የ startup business እምቅ የኢኮኖሚ አማራጭ ነው። የወጣቶች ሀሳብና ፈጠራን በማሳደግ እንዲሁም ወደ ገበያው በማምጣት በቢሊዮን የሚቆጠር ሀብት ማስገኘት የሚያስችለው ዘርፉ በፖሊሲና በአሰራር ስርዓት እንዲደገፍ መንግስት ትኩረት ሰጥቶ እየሰራበት ይገኛል። የጀማሪ ስራ ፈጣሪዎች የፈጠራና የሳይንስ ሀሳቦች የቀረቡበት አውደ ርዕይም በሳይንስ ሙዚየም መከፈቱ ይታወሳል። የአውደ ርዕዩ አካል የሆነ የፓናል ውይይትም ተካሂዷል። በፓናል ውይይቱም የስታርታፖች ምቹ ዕድሎችና የፖሊሲ ማዕቀፎች ተዳስሰዋል። ጀማሪ ስራ ፈጣሪዎችን የሚያበረታታ የህግ፣ የፖሊሲና የአሰራር ስርዓት ተዘርግቶ እየተሰራ መሆኑን የተናገሩት የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ኢትዮጵያ ያላት የሰው ሀብት የሚያመነጨውን እውቀትና ፈጠራ ለመጠቀም የሚያስችል ነው ብለዋል።
ኢትዮጵያ ምን አላት? ትልቁ ሀብቷ የሰው ኃይል ነው፣ የሰው ሀብት ነው። So የሰው ሀብቱ የሚያመነጫቸውን እውቀቶች፣ ሀሳቦች፣ ፈጠራዎች ደግሞ እንዴት በፍጥነት ማረፊያ ያግኙ የሚለውን ለመመለስ ያለመ የጋራ ትብብርና ቅንጅትን መሰረት ያደረገ ነውና ጊዜውና ሁኔታው የሚጠይቀውን ፍጥነት የተገነዘበ የምላሽ ሰጭነት ሂደት ውስጥ ነው እየገባን ያለ ነው።
ለጀማሪ ስራ ፈጣሪዎች አስፈላጊ የሆኑ ጉዳዮች ላይ አፋጣኝ ምላሽ መስጠት በሚያስችል መልኩ እየተሰራ ነው ያሉት ሚኒስትሯ ይህንን ምቹ ዕድል ለመጠቀምም የስታርታፖች ዝግጁነትን ይጠይቃል ብለዋል።
ለ startup ኦች እና high growth potential ላላቸው ኢንተርፕራይዞች የሚሆን ስርዓት መፍጠር ላይ ትኩረት ያደረገ ነው። እነዚህን opportunity ዎች exploit ለማድረግ የሚያስችል ዝግጁነት ምን ማለት እንደሆነ ይገባችኋል ብዬ ነው። በምን ያህል because የእናንተ ዝግጁነት መልሶ ለእኛ ጉልበት ነው፣ በፍጥነት እንድንሄድ፣ በጠበቃችሁት ልክ እንድንገኝ።
የገንዘብ ሚኒስትሩ ዶክተር ኢዮብ ተካልኝ በበኩላቸው በዘርፉ ያለውን እምቅ አቅም ለመጠቀም የሁሉም ትጋትና ጥረት ያስፈልጋል ሲሉ ተናግረዋል።
ስለ financing ስናነሳ እንዳነሳው ኢትዮጵያ ውስጥ ያለው አቅም እዛው presentation ላይ በአንድ በኩል እንደ 70/30 engineering ስላለን 300 400 ሺህ የሚሆኑ graduates አሉን፣ የ STEM graduates የሚል ነበር። እና እነዚህ ሁሉ graduates ባሉበት ሀገር የሚያስፈልገው የ finance requirement ም በዛው መጠን ትልቅ መሆን አለበት። እንደ መነሻ ይህን ያልኩት የፖሊሲ እይታችንም ከዛ የተነሳ ነው ለማለት ነው። ከዛ የሚመጣው success ለሀገርም probably ለአህጉርም ለዓለምም እና ለእኛ ሕዝብም ትልቅ ትርጉም ያለው ስለሚሆን we should invest in it።
በዘርፉ የተሰማሩ ወጣቶችም ለ startup business የተሰጠው ትኩረትና እየወጡ ያሉ የሕግና የፖሊሲ ማዕቀፎች ከዚህ ቀደም ሲያጋጥሙ የነበሩ ችግሮችን የሚቀርፍና ስታርታፖችን የሚያበረታቱ መሆናቸውን አውስተዋል።
ለ startup ትልቁ ወጪ የቤት ኪራይ ወጪ ነው፣ የቢሮ ኪራይ ወጪ ነው፣ የሰራተኛ ወጪ ነው። ለሚሰራ company ደግሞ አንዳንድ የታክስና የ legal ጉዳዮች ደግሞ እንደ ወጪ ይቆጠራሉ። ሁሌም እነሱ ካልተሰሩ company ው ስለሚቋረጥ ማለት ነው። ይሄ mandatory አይደለም ሲባል በጣም ትልቅ ዜና ነው። ምክንያቱም ብዙ ዩኒቨርሲቲ ተማሪዎች አሉ፣ ብዙ ሀሳብ የያዙ ልጆች አሉ። ይህንን ሀሳብ ወደ ገበያ ለመሞከር እንደ ቅድመ ሁኔታ አለመታየቱ ሀሳቦች ብዙ ወደ መድረክ እንዲመጡ ይጋብዛል።
ዶክተር ኢዮብ እንዳሉት ብዙ ሺህ ወጣቶች በአመት ትምህርት ቤት ውስጥ ይጨርሳሉ። ግን mismatch አለ። Mismatch ምንድነው? Talent ኡና startup ኡ አለመገናኘት ሊሆን ይችላል። ሁለተኛ ደግሞ ያው በአቅማቸው አሰልጥነው ምን ብለው ምን ብለው ሌላ ድርጅት ይሄዱባቸዋል። ከዛ በአዲሱ ይሆናሉ። እና ይሄ innovative platform ኡ በቀላሉ ለ startup ኦች መስራት የሚችሉ ወጣቶች ሲፈጠሩ የ startup ኡን ጥንካሬ ይጨምራሉ።
በጣም ትልቅ opportunity ነው። ይሄ ሲመጣ ፋይናንስም አብሮ ነው ይዞ የሚመጣው። ተጨማሪ እውቀቶች፣ ክህሎቶች አብረው ለወጣቶች የሚደርሱበትን system ነው የሚፈልገው። At scale ወጣቶችን ችግሮቻቸውን address አድርጎ ወደ ስራ ለመግባት ምቹ ሁኔታ ይፈጥራል። ይሄ አሁን የተፈጠረው system ም ለውጥ ያመጣል ብለን የምናስበው ነው።
በዘርፉ ያልተገደበውን ሀብትና አቅምን ለመጠቀም መንግስት ክህሎት፣ ፍላጎትና አቅርቦትን መነሻ ያደረገ የስልጠና መርሃ ግብር እየተከተለ መሆኑ በመድረኩ የተነሳ ሲሆን የፈጠራ ታለንቶችና ሀሳቦችን መንከባከብና መጠበቅ የሚያስችል ስራም ትኩረት ተሰጥቶታል ተብሏል።